የቁርአን ትንታኔ ክፍል 33፣ ሱረቱ ተካሱር። ቢስሚላህ الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ? ኢንሻአላህ በዛሬው ፕሮግራማችን እንግዲህ ሱረቱ ተካሱር የተሰኘውን የቁርአን ምዕራፍ ነው የምንጀምረው። ሁሌም እንደምናደርገው ስለ ሱረቱ ተካሱር ምን ተባለ፣ ምን አለ? ضዒፍ ሐዲሶችም እንግዲህ በቁርአን ዙሪያ ይሽከረከራሉ። ያልተባሉ ነገሮችን እየተቀጠፉ ምንም አስል የሌላቸው ብዙ መረጃዎች ቁርአን ውስጥ ተሰግስገዋል ማለት ነው። ስለዚህ እነዚያንም እናያለን ማለት ነው። በዛሬው የመግቢያ ፕሮግራማችን እንግዲህ ይህን ነው የምናየው። ሱረቱ ተካሱር ወሂየ መኪየቱን ዒንደ አልጀሚዕ፣ እንግዲህ አብዛኛው ጅምሁሮች፣ ጅምሁሩል ዑለማ ማለት ነው፣ ጅምሁሩል ሙፈሲሪን መካዊ የቁርአን ምዕራፍ ነች ብለዋል። መካዊ የቁርአን ምዕራፍ ነች። ወሂየ መኪያ ፊ ቀውሊ ጀሚዕ ልሙፈሲሪን፣ አብዛኛዎቹ ሙፈሲሮች መካዊ ምዕራፍ ነች ብለው ደምድመዋል ማለት ነው። ምናልባት እነ ቡኻሪ እነሱ ደግሞ ቡኻሪ አነሃ መደንያ መዲናዊ ምዕራፍ ነች የሚል አቋም አላቸው ማለት ነው። ያው ሚዛን የሚደፋውን ራጂህ የሆነውን ነው እኛ የምንይዘው። እነ ኢብኑ መርደወይህም ከኢብኑ ዓባስ ይዘው መካዊ ናት፣ መካዊ ምዕራፍ ነች ብለዋል። ስለዚህ እንደ ጥቅል ሱረቱ ተካሱር መካዊ ምዕራፍ ነች፣ መካ የወረደች ነች የሚለውን እንይዛለን ማለት ነው። አጠቃላይ እንግዲህ ሱረቱ ተካሱር ወደ 8 አንቀጽ ትይዛለች። ወ28 ከሊማ፣ ወደ 28 ቃላቶች በውስጧ ተዋቅረዋል። ወ120 ሐርፈን፣ ወ120 ሐርፈን፣ እንደዚሁም 120 አካባቢ ፊደላቶች በውስጡ አሉ ማለት ነው። ወሱሚየት ቢሱረት ተካሱር ሊዚክሪ ለፍዚ ተካሱሪ ፊሃ። ለምንድን ነው ሱረቱ ተካሱር ሱረቱ ተካሱር ተብላ የተሰየመችው የሚል ጥያቄ ከተነሳ ለምንድን ነው? ወሱሚየት ቢሱረት ተካሱሪ ሊዚክሪ ለፍዚ ተካሱሪ ፊሃ፣ ተካሱር የሚል ለፍዝ የሚል ቃል ከውስጧ ስላለ ማለት ነው፣ ስለተጠቀሰ አልሃኩሙ ተካሱር እንላለን እኮ፣ ይሄው አለ በውስጧ ይሄ ቃል። ስለዚህ በዚህ ቃል ምክንያት ይሄ ስያሜ ተሰጥቷታል የሚለውን ኢንሻአላህ እንይዛለን ማለት ነው። ሌላ ኢንሻአላህ በሁለተኛነት የምናየው ሰበቡ ኑዙሊሃ፣ የወረደችበትን ምክንያት በተመለከተ እንግዲህ የተለያዩ ሐሳቦች ተቀምጠዋል። ሁሉም ሐሳቦች ግን በተመሳሳይ ትርጉምና በተመሳሳይ ሐሳብ ላይ ስለሚሽከረከሩ አንዱን ላቅርብ። ሰበቡ ኑዙል هذه السورة ما أخرجه ابن أبي حاتم عن أبي بريدة قال፣ እንግዲህ ኢብኑ አቢ ሐቲም ባስተላለፉት ማለት ነው ከአቡ ቡረይዳ ይዘው ምን ይላሉ? نزلت ألهاكم التكاثر في قبيلتين من الأنصار፣ ከአንሷር በሆኑ ሁለት ጎሳዎች ምክንያት ነው እቺ የቁርአን ምዕራፍ የወረደችው ይላሉ። የቁረይሽ ጎሳዎችም ናቸው ተብሏል። በሌላ ዘገባ በበኒ ሐሽምና በበኑ አብዱ መናፍ በእነሱም ነው ተብሏል። ወሁማ አሁን እነዚህ ሁለት አንሷሮች ማን ናቸው? ሁለቱ ጎሳዎች ማለት ነው። በኑ ሐሪሳና በኑ ሐሪስ ማለት ነው። በሁለቱ መካከል ነው። ተፋኸሩ ወተካሰሩ በጣም አንዷ አንዷ ላይ በጣም እንትን አሉ ማለት ነው። እኔ በልጥ እኔ በልጥ ተባብለው ወደ ንቄት ደረጃ ደረሱ ማለት ነው። ፈቃለት ኢሕዳሁማ አፊኩም ሚስሉ ፉላንን ወፉላን፣ እስኪ እከሌን የመሰለ እናንተ ጋር አለ እንዴ? እኛ ጋር እኮ እከሌ የሚባል ሀብታም በጣም ትልቅ ደረጃ የደረሰ እኮ ዘር አለን እየተባባሉ በዘራቸው በሀብታቸው መፎካከር ያዙ ማለት ነው። ወቃለት ልኡኽራ ሌላኛዋም ልክ እንደዚሁ ሚስለ ዛሊክ ተፋኸሩ ቢልአሕያ በህዝብ ብዛት እኛ እኮ እነ እከሌ እነ እከሌ የሚባሉ ታላላቅ ሰዎች የወጡበት የኛ ጎሳ እኮ ነው እየተባባሉ ማለት ነው። ثم قالوا انطلقوا بنا إلى القبور فجعلت إحدى الطائفتين تقول أفيكم مثل ذلك وتشير إلى القبر ومثل فلان። በሕይወት ያሉት አልበቃ ብሏቸው ወደ ሞቱት ሰዎች ቀብር ቦታ ላይ ሂደው ይሄው እነ እከሌን የመሳሰሉ ታላላቅ ሰዎች በእኛ ጎሳ ውስጥ አልፈዋል፣ እስኪ እናንተ ሟቾች እዩ፣ እስኪ ማን ትልቅ ሰው አላችሁ እየተባባሉ በከፍተኛ ሁኔታ ድንበር አልፈው በገንዘብ፣ በሀብት፣ በጎሳ፣ በዘር በጣም ትልቅ ፉክክርና ጥል ውስጥ ገቡ፣ ጸብ ውስጥ ገቡ ማለት ነው። አላህ በዚህ ጊዜ ፈአንዘለ ላሁ ተዓላ هذه السورة وقيل غير ذلك በዚህ ምክንያት ይችን የቁርአን አንቀጽ አወረዳት ይላሉ ኢብኑ አቢ ሐቲም በተፍሲራቸው ላይ ማለት ነው። ሌላም ተብሏል ማለት ነው። ከዚህም ውጭ አለ ሌሎች ብዙ ታሪኮች እንዳሉ ኢንሻአላህ እንድትረዱ ትፈልጋለሁ። በአጠቃላይ ግን ሰበበ ኑዙሏ በዚህ ዙሪያ ላይ እንደሚሽከረከር ብዙዎች ገልጸዋል ማለት ነው። ምናልባት አልሃኩሙ ተካሱርን ስናይ ይችን የቁርአን አንቀጽ ስንቀራ ብዙ የውሸት ሐዲሶችን ምንም መሰረት የሌላቸውን እናያለን። ከነዚያ ውስጥ ለምሳሌ ማ አኽረጀሁ الحاكم والبيهقي في الشعاب عن ابن عمر ተይዟል ተብሎ የተወራ ሐዲስ አለ። ሐኪምና በይሃቂ የዘገቡት ማለት ነው። ምን የሚል አላ የስተጢዑ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ ብለዋል ተብሎ ማለት ነው። አላ የስተጢዑ አሐዱኩም አን የቅረአ አልፈ አየትን ፊ ኩል የውም አሉ ነብዩ ዐለይሂ ሰላቱ ወሰላም። ከእናንተ ውስጥ አንደኛችሁ 1000 የቁርአን አንቀጽ በየቀኑ መቅራት ይከብደዋልን አሉ። ይከብደዋል እንዴ ብለው ጠየቁ ነብዩ ዐለይሂ ሰላቱ ወሰላም። ቃሉ ወመን የስተጢዑ አን የቅረአ አልፈ አያ ፊ ኩል የውም እንዴት ይችላል አሏቸው ነብዩን ዐለይሂ ሰላቱ ወሰላም መልሰው፣ አንድ ሰው በቀን እንዴት 1000 አንቀጽ መቅራት ይችላል ያ ረሱላላህ ሲሏቸው፣ ከዚያ ነብዩ ዐለይሂ ሰላቱ ወሰላም ምን አሉ? ቃለ አማ የስተጢዑ አሐዱኩም አን የቅረአ አልሃኩም ተካሱር፣ እንዴ ከእናንተ ውስጥ አንድ ሰው አልሃኩም ተካሱርን መቅራት ይከብደዋል እንዴ ብለው ጠየቁ ማለት ነው። ያ ማለት መን ቀረአ ፊ ለይለቲን አልፈ አያ ለቂየ አላሁ ወሁወ ዳሒኩን ፊ ወጅሂ የሚል ሌላም አለ። ወመን የቅዊ ዐላ አልፊ አያ ማነው እስኪ 1000 አያት መቅራት የሚችል ፈቀረአ ቢስሚላህ ራሕማን ራሒም አልሐኩም ተካሱር ኢላ አኺሪሃ። እንዲህ አይነት ነገሮች አሉ። ወለዚ ነፍሲ ቢየዲህ ኢነሃ ለተዕዲሉ አልፈ አያ እየተባለ ማለት ነው። አልሃኩም ተካሱሩን አንድ ጊዜ የቀራ ሰው 1000 የቁርአን አንቀጽ የቀራ ያክል ይመዘገብለታል የሚባል ነገር አለ። ይሄ መሰረት የሌለው ሐዲስ ነው። መሰረት የሌለው ضዒፍ ነው ብለውታልና አልባኒ ሁሉ እንዲያውም እኛ አስላለው ብለን አናውቅም እንዲህ አይነት ሐዲስ ብለው ነው ብዙዎቹ የሐዲስ ሊቃውንቶች የገለጹት ማለት ነው። ከአልሃኩሙ አተካሱር ጋር እንደው የሚያያይዝ ሐዲስ አለ ከተባለ አንድ ሐዲስ አለ። እሱም ምንድነው? ሰሂህ የሆነ ነው። ሙስሊምና ሌሎች የሐዲስ ሊቃውንቶች ዘግበውታል። የአቡ ሁረይራ ሐዲስ ነው። ምን ይላል ነብዩ ዐለይሂ ሰላቱ ወሰላም ምን አሉ? የቁሉ ለዓብዱ አሉ፣ ባሪያው ይላል አሉ። አንድ ባሪያ ይላል ማሊ ማሊ፣ ገንዘቤ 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 ይላል የሰው ልጅ አሉ ነብዩ ዐለይሂ ሰላቱ ወሰላም። ወኢነማ ለሁ ሚን ማሊሂ ሰላሰቱን፣ ከገንዘቡ ግን ሶስት ነገሮች ብቻ ናቸው ያሉት።
ሌላ ምንም ገንዘብ የለውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማ አከለ ፈአፍና፣ በልቶ ያጠፋው ማለት ነው፣ በልቶ የጨረሰው። ወማ ለቢሰ ፈአብላ፣ ለብሶት ያለቀው። አው ተሰደቀ ፈአብቃ፣ እንደዚሁም ሰድቆት ለሰዎች የሰጠው እንጂ ሌላ ሀብት የለውም ብለዋል። አልሃኩም ተካሱር ያው ተመሳሳይ ነገር ስለሆነ ማለት ነው። በሀብት በገንዘብ መፎካከር፣ ገንዘቤ ሀብቴ እያለ ከአኼራ አላህን ከማስታወስ ተዘናግቶ ቀብርን ረስቶ የሰው ልጅ ገንዘብ ገቢ ለማግኘት አቅሉን ስቶ ከዲን ወጥቶ ዲኑን ሸጦ ያለበትን ሁኔታ ነው በተለይ አሁን ላይ የምናየው። ነገር ግን በተጨባጭ ሲታይ የሰው ልጅ ምንም አይነት ገንዘብ እንደሌለው ነው ነቢዩ ዓለይሂ ሰላቱ ወሰላም የሚነግሩን። ገንዘቡም ከተባለ ሶስት ነገሮች ናቸው። በልቶ የጨረሰው፣ ለብሶ የጨረሰው፣ ሰደቃ የሰጠው ብቻ ማለት ነው። አለቀ። ስለዚህ ምናልባት ከአልሃኩም ተካሱር ጋር እንግዲህ የሚያያዝ ሐዲስ አለ ከተባለ ይሄ ብቻ እንደሆነ ነው የሐዲስ ሊቃውንቶች የገለጹት ማለት ነው ኢንሻአላህ። ሌላ ኢንሻአላህ ከሱረቱ ተካሱር ጋር እንግዲህ ይቺ አንቀጽ ስለምንድን ነው የምታወራው፣ ምንን ነው የምትመክረው የሚሉ ሐሳቦች ሊነሱ ይችላሉ። አልሃኩም ተካሱር እንግዲህ በዋናነት አምስት እጅግ በጣም ትልልቅ ጉዳዮችን ነው የምታስታውሰን። አንደኛ ሸገለ الناس عن أمر الآخرة التكاثر بكل ما يتكاثر به المتكاثرون ويفتخر به المفتخرون من نعيم الدنيا ولم يذكر المتكاثر به ليشمل كل ما يكاثر به الناس من مال وولد ومنصب وغيره። ከዚህ አንቀጽ ብዙ ነገሮች እንጠቀማለን። ወደፊት በነገው ፕሮግራማችን በዝርዝር ተፍሲሯን እናያለን። ከዚያ በፊት ግን የሰው ልጆች በዱንያዊ ብልጭልጭ ነገሮች፣ በገንዘብ፣ በልጅ፣ በቤት፣ በማቴሪያል ቁሳዊ ነገሩ በሆኑ ነገሮች ስሜትን ጨምሮ ማለት ነው፣ በሱ busy ሆኗል፣ አኼራን ረስቷል ማለት ነው። አንደኛ ይሄን እንማርበታለን። ሌላው ሁለተኛው الجنة والنار፣ الجنة أو النار هي مثوى الإنسان الآخرة وليست القبور فالزائر يقيم مدة محدودة ثم يرتحل። ሌላው ያው እዚች አንቀጽ ላይ የተጠቀሰው ሌላው ነገር ምንድነው? የሰው ልጅ የመጨረሻ ማረፊያዎቹ ከሁለት አንድ ነው፣ ወይ ጀነት ነው ወይም እሳት ነው ማለት ነው። ምናልባት ቀብር ላይ ያው እንትን ነው መረማመጃ ናት ቀብር፣ ወደ ዋናው ሀገሩ የሚያልፍባት ለተወሰነ ጊዜ የሚቆይባት ነች። ፈዛኢሩ ዩቂሙ ሙደተን መሕዱደተን ثم يرتحل። ያው እዛ ቀብር የሚገባው ሰው ልክ ለዚያራ አንድ ቦታ ላይ እንደመጣ ሰው አይነት ነው። ዚያራ የሚዘይር ሰው፣ እንግዳ ሰው፣ የሚጎበኝ ሰው የሚጎበኘውን አገር ጎብኝቶ ሲጨርስ ወደሚኖርበት ትክክለኛውና ተቀማጭ ወደሆነበት ሀገር እንደሚሄደው ሁሉ ሟችም ቀብር የሚቆየው ለተወሰኑ ቀናቶች፣ ለተወሰኑ ዓመታቶች፣ ለተወሰኑ ጊዜያቶች ብቻ ነው ማለት ነው። ይሄን እንማራለን። ሌላው ሶስተኛው التحذير من الغفلة والانشغال بالدنيا حتى تأتي ساعة الموت حين لا ينفع الندم። ሌላው በጣም ከገፍላ ከኢንሽጋል በዱንያ ከመወጠር በዱንያ busy ከመሆን ዱንያ ውስጥ ሰምጦ አኼራን መርሳት ትልቅ ዋጋ እንደሚያስከፍል መማር ማወቅ ይገባናል ማለት ነው። ሞት ሳያማክር ነው ሁላችንም ቤት የሚመጣው። ስለዚህ ይህች አንቀጽ ሌላው ይሄንን የምናይበት የምንማርበት ርዕስ ነው። ሌላው አራተኛው ተውቢኹ መን እሽተገለ ቢኡሙሪ ዱንያ غافلا عن الآخرة وزجر له كلا سوف تعلمون ثم كلا سوف تعلمون كلا لو تعلمون እያለ አላህ በጣም ያስጠነቅቀናል። በጣም አላህ እየወቀሰን ነው። ታያለህ፣ በእርግጥም ትጎበኛለህ፣ ነገ ጧት የአኼራን ጉዳይ ታውቃለህ፣ ስለ መሳሳትህ በሚገባ ለካ ስህተት ላይ ነበርኩ ብለክ ጸጸት በማይጠቅምበት ቀን ስለ ስህተትህ በደንብ ትማራለህ ይላል አላህ። በዱንያ ጉዳዮች ላይ ብዙዎቻችን ተወጥረናል። ሽርፍራፊ ገንዘቦችን ለማግኘት ጊዜያችንን፣ ገንዘባችንን፣ ሐታ ሐያአችንን፣ ሴትነታችንን፣ ወንድነታችንን የምንሰጥ ሰዎች አለን። ተዋርደን ዝቅ ብለን ለዱንያ ላንበላው ሁሉ እንችላለን እኮ፣ ያንን ለወራሽ ጥለነው ነው የምንሄደው። ዞሮ ዞሮ ማለት ነው። የሚበላው የሚጠቀመውም ትንሽ ነው የሚጠቀመው፣ መጨረሻው ለወራሽ ነው ሁሉም ነገር። ይሄ በሆነበት ሁኔታ እንኳን ለአኼራችን ጥቂት ነገር እንኳን መስራት አንፈልግም። አላህ በእርግጥም ታዩታላችሁ፣ በደንብ ነው የምንታውቁት እያለ ነው በዚህ የቁርአን አንቀጽ ውስጥ የሚነግረን። ይሄ ትልቅ ተውቢኽ ነው፣ ትልቅ ወቀሳ ነውና ይሄን እንማራለን። ሌላው አምስተኛው ሰየረ ልኢንሳኑ የውመል ቂያመቲ አናር፣ የሰው ልጅ በየውመል ቂያማ ነገ ማለት ነው እሳትን ያያል። ወሰውፈ ዩስአሉ ፊ ልየውም ልጀዛ አን ኩል ማ አንዓመ አላሁ ብሂ ዐለይህ ፊ ዱንያ፣ አላህ በዱንያ ስላጣቀመው ጸጋ ሁሉ ይጠየቃል። ስለ ዓይንሽ ትጠየቂያለሽ፣ ስለ አእምሮሽ ትጠየቂያለሽ፣ ስለ ጊዜሽ ትጠየቂያለሽ፣ ስለ ገንዘብሽ ትጠየቂያለሽ፣ ስለ ወጣትነትህ ትጠየቃለህ ወንድሜ። ስለ እያንዳንዱ የአላህ ጸጋ ትጠየቃለህ። ማህበራዊ ሚዲያ ላይ አላህ በሰጠህ ጸጋ ፌስቡክ ላይ፣ ቲክቶክ ላይ፣ ዩቱብ ላይ አላህ በሰጠሽ ጸጋ እንደፈለግሽ ቆሻሻ ስትረጭ የነበርሽ ሁሉ ትጠየቂያለሽ፣ ትጠየቃለህ። በሁሉ ነገር አላህ በሰጠን ጸጋ ሁላችንም እንጠየቃለን ማለት ነው። ይሄ የግድ ነው። እንዲሁ ዝም ብሎ ማንም እንደተጨማለቀ ጀነት አይገባም ማለት ነው። ተበጥሮ መቼም እህል ስናስፈጭ እኮ ይለያል። ስንዴው ከእንክርዳዱ ይለያል። ፍሬው ከገለባው ይለያል። የትም ይሄ የታወቀ ነገር እኮ ነው። በዱንያ ባህል ጥሩን ነገር ለማግኘት የግድ ውዳቂው ተበጥሮ ይለያል ማለት ነው። ስለዚህ በጣም በዚች የቁርአን አንቀጽ ብዙ ርዕሰ ጉዳዮችን ልንማር ልንገነዘብ እንችላለን ማለት ነው። በአጠቃላይ ስለ ምዕራፏ የመግቢያ ያክል እንግዲህ ካልኩኝ ይበቃናል ማለት ነው። በነገው ፕሮግራሜ በአላህ ፈቃድ የሱራዋን ወይም የምዕራፏን ማለት ነው ቃል በቃል ትርጉምና ዝርዝር ነጥቦችን ይዤ እመጣለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም። ሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።